ዛሬ ተወዳዳሪነትን በሁሉም መስክ ባገኘችው አህጉራችን አፍሪካ ብዙዎች ለዚህ ክብር ሲሉ በርካታ መስዋዕትነትን ተቀብለዋል። አህጉሪቱን ከምዕራባውያን ቅርምት ነፃ ለማውጣትም አፍሪካውያን ከመቼውም ጊዜ በላይ አቅማቸውን ሲያዳብሩ ቆይተዋል። ይህም ተሳክቶ ነፃነትን ባነገቡ አካላት እየተመሩም የድል ጉዟቸውን መጥረግ ጀምረዋል። ይህ በአፍሪካ ምድር የተቀጣጠለው የድል መብራትም ዳግም እንዳይደፈር አድርጎ ለመገንባትም ለጋራ ጉዳዮቻቸው አፍሪካውያን ወዳጅነታቸውን ማሳደግ ችለዋል። ይህ አብሮነትም ትልቁን ተቋም እስከ መገንባትና ለችግሮች መፍትሄ ማስገኛን መድረክ እስከ ማቋቋም ደርሷል። ይህንንም በማድረግ ሁሌ ረግጦ መኖርን ለሚፈልጉ ምዕራባውያን ትልቅ መሰናክል ሆኖባቸዋል። በተለይ የአፍሪካን አንድነት በማጠናከሩና ድምፅ ለተነፈገችው አህጉር በአደባባይ ድምፅ ከመሆን ባሻገር በመጀመሪያዎቹ ጊዜያት ታሪክ የማይረሳቸው መሪዎችን ማስታወስ ይቻላል። አፍሪካውያንን በማንቃትና ቀድሞ የነበረውን የምዕራባውያንን አፍሪካን የማሳነስ እሳቤ በመለወጥ ወደ ተሻለ የይቻላል መንፈስ ጥቁሮች እንዲሻገሩ መንገድ የከፈቱት የመጀመሪያው የጋና ፕሬዝደንትና የፓን አፍሪካኒዝም አባት የሚባሉት ክዋሜ ንክሩማ ግንባር ቀደም ናቸው። ክዋሜ አፍሪካውያንን ያሰባሰቡ የተማሪዎች እንቅስቃሴ መስራችና ግንባር ቀደም ተናጋሪ እንዲሁም የአፍሪካ ሀገራት ነፃ እንዲወጡና የአውሮፓ ቅኝ ግዛት እንዲበቃ ቁርጠኛ አቋም ነበራቸው። ከዚህ በተጨማሪም የተባበረች አፍሪካ አስፈላጊነትን በማመን አፍሪካውያንንና የአፍሪካ ዝርያ ያላቸውን ሕዝቦች በአንድነት እንዲቆሙ የሚሰብከውን የፓን አፍሪካኒዝም አቀንቃኝም ነበሩ። በ1945 ለትምህርት ወደ ለንደን ባቀኑበት ወቅት በእንግሊዝ የተካሄደውን አምስተኛውን የፓን አፍሪካን ጉባኤ እንዲካሄድ የበኩላቸውን አስተዋጽኦም አበርክተዋል። ክዋሜ 1960ዎቹ በርካታ የአፍሪካ ሀገራት ነፃ መውጣትን ተከትሎም አፍሪካውያን የተባበሩት የአፍሪካ መንግስታት የሚባል አንድ ተቋም እንዲመሰረት ትልቅ ጥረት ቢያደርጉም መሳካት ሳይችል ቀርቷል። ነገር ግን የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንዲመሰረት ትልቅ ሚና መጫወትም ችለዋል። ለአፍሪካውያን ድምፅ መሆን አስቸጋሪ በሆነበት በዚያ ጊዜ ክዋሜ ባገኙት መድረክ ሁሉ ለአፍሪካውያን አንደበት መሆንም ችለዋል። ክዋሜ ንክሩማ በሀገራቸው ከሚያደርጉት ውጤታማ የ political እንቅስቃሴ በተጨማሪ ለሌሎች የአፍሪካ ሀገራት የጥንካሬ ብርታት በመሆን ለአፍሪካ አንድነት እንዲሁም ለአፍሪካውያን ነጻነትና የአፍሪካውያንን የመቻል አቅም አደባባይ በመውጣት መስክረዋል። በወቅቱም የተሳሳቱ እሳቤዎችም እንዲቀየሩ ማድረግ ችለዋል። ለአፍሪካ የነጻነት ተምሳሌት በሆነችውና ብቸኛዋ ለነጭ ባልተንበረከከችው ኢትዮጵያ የበቀሉት ቀዳማዊ ኃይለሥላሴ አፍሪካውያን ስለ አህጉራቸው ህብረት እንዲኖራቸውና ያንም አሳድገው የተሻለች አፍሪካን መገንባት እንዲችሉ ትልቅ ድርሻን ይወስዳሉ። አፄ ኃይለሥላሴ በ1930ዎቹ ኢትዮጵያ የ League of Nation አባል እንድትሆን በማድረግ ረገድ ትልቅ ሚና ተጫውተዋል። ፍቅር፣ ወንድማማችነት፣ ሰላም፣ አንድነትና ህብረት ለአፍሪካና ለአፍሪካውያን ወሳኝና ተቀዳሚ ነገር መሆኑን የተረዱት አፄ ኃይለሥላሴ አፍሪካውያን ፖለቲከኞችና መሪዎችን በማስተባበር የአፍሪካ አንድነት ድርጅት እንዲቋቋም የላቀ አስተዋጽኦ አድርገዋል። ይህ ከሀገር አልፎ ለአህጉሪቱ የነጻነት ሻማን የለኮሰው የኢትዮጵያውያን የነጻነት ተምሳሌት ለመላው አፍሪካውያን የድል ፈንጣቂ ሆኖ ይኖራል። ቀዳማዊ ኃይለሥላሴም አፍሪካውያን ስላላቸው ጥንካሬና ስለ ህብረታቸው ትልቅነት ባገኟቸው መድረኮች ሁሉ አፍሪካን ከፍ ሲያደርጉ ቆይተዋል። እነዚህ የጥቁር ህዝቦች የነጻነት ፋና ወጊ የሆኑትን መሪዎችንም ለማስታወስ የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ማስታወሻዎችን በማኖር ይህ ትውልድ ዳግም የመሪዎቹን ባለውለታነት እንዲረዳ ማድረግም እየቻለ ይገኛል።
አፍሪካ